ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ሁለት አይነት ውፍረትን የምንቀንስበት ቦርጫችን የምናጠፋበት መንገድ ይዤላችሁ መጥቻለሁ። እኔ በሰሞን እየተጠቀምኩ ነው። ትንሽ ቦርጭ ጨመር ስላደረኩኝ እሱን ለመቀነስ እየተጠቀምኩት ያለ በጣም አሪፍ የሆነ ነገር አለ። ስለዚህ እሱን ትወዱታላችሁ ብዬ ተስፋ አደርጋለሁ። ሁለት አይነት ነገር ሰርቼላችኋለሁ። አብረን ቆይ like እያደረጋችሁ። ውድ የፕሮግራም ተከታታዮች እንግዲህ ወደ ቪዲዮ ወደ አሰራሩ መተናል። ወደ አሰራሩ ከመግባታችን በፊት ግን ትህትና ቲዩብ የሚለው የ YouTube channel የኔ ነው። ይህ የምትመለከቱት subscribe በማድረግ ቤተሰብ ሆኑ። Subscribe ያላደረጋችሁ እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ አድርጎ ገና ስትገቡ ቪዲዮውን like በማድረግ ግቡ። ምክንያቱም ለሌሎች ዘንድ እንዲሄድላቸው። ከዛም በተጨማሪ ደግሞ ቪዲዮን አይታችሁ ከወደዳችሁት ለሌሎች ጓደኞቻችሁ share ማድረጋችሁ እንዳትረሱ። አሁን ከዚህ ጋር የምትመለከቱት አንድ ሎሚ ብቻ ነው የምጠቀም። እሱን ከሁለት ከፍዬ ጁሱን ለብቻ ቆዳውን ደግሞ ለብቻ ወይም ደግሞ ልብሱን ለብቻ አደርጋለሁኝ ማለት ነው። በደንብ አድርጌ እጨምቀዋለሁኝ እንደተመለከታችሁት ልብሱን። ስለዚህ አሁን የምትመለከቱት ሎሚውን ትንሽ አጠብ አድርጌው መለሳለሁኝ የቀረ ጁሱ ካለ እንዲወጣልኝ ማለት ነው። ስለዚህ ከዛም በኋላ ከሁለት አይነት መንገድ ነው የምሰራ ብያቸዋለሁ። መጀመሪያ ይሄንን እንስራ። የመጀመሪያውን ልብሱን የሎሚውን ልብስ ይሄንን እከታትፈዋለሁ በትንሽ በትንሹ ድቅቅ አድርጌ ማለት ነው። እከታትፈዋለሁ። ጁሱን ደግሞ እንዳያችሁት ለብቻ አድርጌዋለሁ፣ ሁለት ቦታ ላይ ነው። ይሄን ልብሱን ሁሉንም እንጨምረዋለን ማለት ነው። አንድ ላይ ልክ እንደተመለከታችሁት ቆራርጬ እዚህ ውስጥ ጨምሬያለሁ። ስለዚህ አሁን መጀመሪያ እስኪ ይሄንን እንሰራለን ማለት ነው። እንደተመለከታችሁት ይሄን ይመስላልኝ። ቆራርጬ ጨርሻለሁ። የሚጨምራቸው የተለያዩ ነገሮች አሉ። እነሱን አብረን የምናየው ይሆናል። ከቤት ውስጥ ይኖራቸዋል። ይሄ የምትመለከቱት የሻይ ቅመም ወይም ደግሞ ቀረፋ የምንለው ነው። ቀረፋ የሻይ ቅመም ነው። ለውፍረት መቀነስም ደግሞ በጣም ነው የሚረዳን። ስለዚህ ትንሽ ቀረፋ እጨምርበታለሁኝ። ከዛም በተጨማሪ ደግሞ እጅግ በጣም ዋናና አስፈላጊ የሆነ ቡና ነው። ቡና ወይም ደግሞ ኔስካፌ ማለት ነው። ያላችሁን የማንኛውንም ቡና መጠቀም ትችላላችሁ። እኔ የምጠቀመው ይሄንን ነው ለጊዜው ማለት ነው። ግን ያላችሁ ማንኛውንም መጠቀም ትችላላችሁ። ስለዚህ እኔ ለአንድ ጊዜ የምጠጣው ብቻ ስለሆነ የምሰራ ወይም ደግሞ አንድ ብርጭቆ ስለሆነ የምሰራ ግማሽ ቡና እጨምራለሁኝ ማለት ነው። እንዳያችሁትኝ ግማሹ ለአንድ ጊዜ ብቻ ስለምሰራ ነው እንጂ አንድ ጊዜ በዛ አድርጋችሁ ሰርታችሁ ለአንድ ቀን ለሁለት ቀን ማቆየት ይቻላል፣ እስከ 2 ቀን ድረስ ማለት ነው። አንድ የሰራችሁትን ይሄ የምትመለከቱት ብርጭቆ አለ። እኔ የምሰራ በዚህ ሙሉ ነው። የምታዩት ትኩስ ውሃ ነው። ትኩስ ውሃ አንድ ብርጭቆ ሙሉ እጨምርበታለሁ በልኬ ማለት ነው። እንዳያችሁትኝ ይሄንን ያው እንደዚህ ካዋሃድኩኝ በኋላ ቀጥታ እንዲበስል ወይም ደግሞ እንዲፈላ ወደ እሳት ላይ ጥደዋለሁ። እንደምትመለከቱት ጥጀዋለሁኝ። ይሄን ይመስላልኝ። ሎሚው አሁን ሊጎዳን አይችልም፣ ምክንያቱም ጁሱን ስላወጣ ነው። ይሄ ልብሱና እንዲሁም ደግሞ የሎሚው ውሃ ወይም ደግሞ የሎሚ ጁስ የነበረበት ቦታው ብቻ ስለሆነ ጨጓራችን ሊጎዳብን ወይም ደግሞ ምንም አይነት ኢንፌክሽን ሊያመጣብን አይችልም በምንኛውም ተአምር ማለት ነው። ውፍረታችን ለመቀነስ ግን እጅግ በጣም ነው የሚረዳን ከምነግራችሁ በላይ። ይሄን ይመስላልኝ። አሁን ወደ 10 ደቂቃ ያክል አስቀምጨዋለሁ እኔ ወይም ደግሞ እየበሰለ ነው እስከ 10 ደቂቃ ያክል። እናንተ ከ5 እስከ 10 ደቂቃ ያክል ድረስ አቆይተኝ። አሁን እንደምትመለከቱት ፈልቶልኛል፣ በስሏልኝ። ይሄን ይመስላል። Wow በጣም አሪፍ ሆኖልኛል። አሁን ደቂቃዎች ሄደዋልኝ። ለእናንተ እንዳይረዝም ብዬ ነው ያቋረጥኩተኝና እዚህ ገመጣው። እንደምትመለከቱት ጨርሰናል። አሁን አውጥቼዋለሁኝ። ልክ እንደምትመለከቱት ሆኗልኝ። አሁን ላይ በጣም አሪፍ ሆኖ በስሎልናለኝ። አሁን ወደ ቀጥታ እንሄዳለን። እንደተመለከታችሁት አሁን እንዲህ ቀዘቅዝ ለብቻ አስቀምጨዋለሁ ማለት ነው። ወደ አንድ ጎን አድርግና ሁለተኛውን መንገድ ደግሞ እንሰራለን ማለት ነው። ይሄኛው ቀዝቀዝ እስከሚልልኝ ድረስ ትንሽ፣ ሁለተኛውን ለመስራት ደግሞ ሌላ አንድ ኮፕ ያስፈልገኛል። በዚህ ኮፕ ሙሉ እንሰራዋለን። ኔስካፌ ያስፈልገናል። አሁንም ቀለል ያለ መንገድ ነው። እመኑኝ ትወዱታላችሁ። ሁለቱን እንደ አማራጭ ነው ያስቀመጥኩላችሁ። እናንተ ሁለቱንም በአንድ ጊዜ መጠቀም አይጠበቅባችሁም። ግማሽ ቡና ጨምራለሁ። ይሄንን በደንብ አድርጌ አዋህደዋለሁ ቡናውን፣ ምክንያቱም እንዲደቅልኝ ማለት ነው። የምትመለከቱት ይሄንን ቡናውን እንደዚህ መተዋለሁኝ።
ይሄንን የምናደርግበት መንገድ ሁለቱን የምንሰራው እንደ አማራጭ ነው። ያ ማለት አንደኛውን ባትፈልጉ አንደኛውን እንድትጠቀሙ በሚለው ሁለት አይነት መንገድ አሳይቻችኋለሁ። ይሄ የሎሚ ጁስ እንደምትመለከቱት ይሄን ይመስላልኝ። 2 ማንኪያ እጠቀማለሁ። በነገራችን ላይ የሎሚ ጁስ 2 ማንኪያ ብቻ ምንም ሊያደርጋችሁ ወይም ደግሞ ሊጎዳችሁ አይችልም። ምክንያቱም አንደኛ ብቻውን አይደለም የምትጠቀሙትኝ፣ እንዳያችሁትኝ ብቻውን አልጠቀመውም። ስለዚህ ከቡናው ጋር ይሄንን mix እናደርገዋለን፣ እናዋህደዋለን በደንብ አድርገን፣ በደንብ አድርጌ አዋህደዋለሁ በኋላ እንዳያስቸግረን ማለት ነው። እንደተመለከታችሁትኝ ይሄን ይመስላል። ከዛ የማዘጋጀው ሌላ ነገር አለኝ ከዚህ ጋር የሚጨመር ማለት ነው። እሱ ምንድነው? ሞቅ ያለ ውሃ ነው እኔ የማዘጋጀው። ግን መጀመሪያ ይሄኛውን ልጨርስ ቀዝቀዝ ስላለ አንደኛ መቱን እንድሰራላችሁ ማለት ነው። እስከዛም ድረስ ቡናው እንትን ይልልናል ማለት ነው። እንዳያችሁትኝ ስለፈላ ያው ትንሽ ጎደል ብሏልኝ፣ እኔ ሙሉ ነው የተጠቀምኩትኝ። ሆኖም ይሄን ይመስላልኝ እንደተመለከታችሁት። ሌላ የምንጨምረው ነገር አለ በነገራችን ላይ፣ ይሄ ብቻውን አይደለም። እዚህ ጋር የሎሚን ጁስ አንድ ማንኪያ ብቻ ነው የምንጨምረው። አንድ ማንኪያ ብቻ ከወጣ በኋላ ነው እሱም የምንጨምረው፣ እንዲሁም ደግሞ ከቀዘቀዘ በኋላ። ከዛም በተጨማሪ እንግዲህ ይሄን ማር ወይም ደግሞ honey ነው። ማር ፍላጎት ያላችሁ ነው ማለት ስኳር እንዳትጠቀሙ፣ ምክንያቱም የሚፈለገው ስኳር እንዳንጠቀም ስለሆነ በስኳሩ ምትክ በትንሽየዋ ማንኪያ አንድ ማንኪያ ማር እንጠቀማለን ማለት ነው። የተመለከታችሁት አንድ ማንኪያ ማር እንጠቀማለን። እንደተመለከታችሁት ይሄን ይመስላል። እንደዚህ አድርገን አዋህደን በኋላ በምንጠጣው ሰዓት ምንም የሚከብድ ነገር የለውም። ይሄን ይመስላልኝ። አሁን ወደ ሁለተኛው ልጨርስላችሁና መጨረሻ ላይ ይመለሳለሁ። እንዳያችሁትኝ ይሄ ተዋህዶ ጠብቆኛል። አሁን ውሃ ሞቅ ያለ ውሃ፣ ያ ማለት ያልፈላ ወይም ደግሞ ያልቀዘቀዘ warm፣ ማንኛውም normal መካከለኛ ማለት ነው። በጣም የፈላ አይደለም፣ ሞቅ ያለ ብቻ ትንሽ ነው። እሱነን አንድ ኮብ ሙሉ እጠቀማለሁ ማለት ነው። ጎደል ብሎብኛል እኔ ያሞኩት ውሃ እንግዲህ ይሄ በቂ ነው፣ ችግር የለውም። ስለዚህ እንዳያችሁትኝ ይሄን ይመስላልኝ። አሁን ለመቅመስ wow በጣም ይከብዳል፣ ትንሽ ከበድ ይላል፣ ምክንያቱም ምንም ነገር ስለሌለው ማለት ነው። አሁን ማር ጨምርበታለሁ እንዲጠጣኝ ማለት ነው። በነገራችን ላይ ይሄን ሁለቱንም እጠጣዋለሁኝ በአንድ ሰዓት አይደለም ግን በተለያየ ሰዓታቶች ነው የምጠቀመው። እንደዚህ እንዳያችሁት አንድ ማንኪያ ማር እጨምርበታለሁ። በእርግጠኝነት እንደምትወዱት ሙሉ ተስፋ አለኝ። ለውጥ እንደምታዩበትም ደግሞ 100% እተማመናለሁ። ከእናንተ የሚጠበቀው በተከታታይ ቀናቶች መጠቀም ነው ያለባችሁ። ይህ በባዶ ሆዳችሁ የምትጠቀሙት አይደለም። ከቁርስ ሰዓት በኋላ፣ ከምሳ ሰዓት በኋላ እና ከአራት ሰዓት በኋላ፣ ያ ማለት በአንድ ቀን 3 ጊዜ መጠቀም ይቻላል ማለት ነው ከቻላችሁ። ካልቻላችሁ ማታ ማታ ብቻ መጠጣት ትችላላችሁ። በተለይ በተለይ ስፖርት ስትሰሩ ቆይታችሁ ይሄንን ብትጠጡት በጣም አሪፍ ነው። ይሄን ይመስላልኝ። እንደምትወዱት ተስፋ አረጋለሁ። Like፣ comment እና ሀሳባችሁን share አድርጉኝ። ያው ከወደዳችሁት ደግሞ ሌሎች ጓደኞቻችሁ share አድርጉ። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ ድረስ like።